ጤና ይስጥልን ውድ የቻናላችን ተከታታዮች፣ እንደምን ከርማችኋል? ለዛሬ የተካደው የሰሜን እዝ የሚለውን መጽሐፍ የተወሰነውን ይዘንላችሁ እንቀርብና በእሱን ያነበቡ ሰዎች የተሰማቸውን ነገር የገለጹበትን አንድ ጽሑፍን ይዘንላችሁ ቀርበናል። ተከታተሉ። ከጥቃቱ ቀን ቀደም ብሎ ግራ በሚያጋባና ይሆናል ተብሎ በማይታሰብ መልኩ በየቦታው ኬላ ተወጥሮ ሰራዊቱ በሚንቀሳቀስበት ጊዜ በልዩ ኃይሎች ይፈተሽ ነበር። ይሄንን በተወሰነ መልኩም ቢሆን ከሆለታ ወደ መቀሌ ስንሄድ አላማጣና መቀሌ ላይ አሽጎዳ ላይ አይቼዋለሁ። ሰራዊቱ ተፈተሽ አልፈተሽም በሚል ከፍተኛ ጭቅጭቅ ነበረ። እነሱ ደግሞ ኬላውን በየቦታው አድርገውት ነበረ። ለምሳሌ በ30 ኪሎ ሜትር ርቀት ውስጥ ከአዲግራት እስከ ዛላምበሳ አራት ኬላ ነበር። የሰራዊቱን እንቅስቃሴ ለመገደብ ከተጠቀሙበት ዓይን ያወጣ ፍጹም ሕገወጥ የሆነ ከሕግ ውስጥ አንደኛው ማንኛውም ወታደር መሳሪያ ወይም ሌላ ወታደራዊ ዕቃ ይዞ ከአንድ ቦታ ወደ ሌላ ቦታ መንቀሳቀስ አይችልም። ከአራት ወታደር በላይ የሆነ ሰራዊት በክልሉ ውስጥ ለማንኛውም ስራ ይሁን መንቀሳቀስ አይችልም የሚል ሕግ ክልሉ አውጥቷል። ወታደራዊ ተሽከርካሪዎች በሚንቀሳቀሱበት ጊዜ ልክ እንደ ሰራዊቱ ማንኛውም ወታደር ዕቃ ይዘው መንቀሳቀስ አይችሉም ተብለው በየኬላው ብጥር አድርገው ፈትሿቸዋል። ሌላው ቀርቶ ሰራዊቱ መሳሪያ ይዞ ከካምፕ ወጥቶ 100 ሜትር መንቀሳቀስ አይችልም። ከአንዱ የሰራዊት ካምፕ ወደ ሌላኛው የሰራዊት ካምፕም መሳሪያም ሆነ ማንኛውም ወታደራዊ ዕቃ ማንቀሳቀስ አይቻልም። የጁንታው ትዕቢት ከእኔ በላይ ላሳር ባይነት ይህን ያህል ደርሶ ነበር። ከመጽሐፉ የተወሰደ። አሁን ደግሞ መጽሐፉን ያነበቡት ሰዎች የተሰማቸውን ስሜት የገለጹበትን መንገድ ከመረጥነው እመቤት ተሾመ የገለጸችውን እንዲህ ይዘን ቀርበንላችኋል። መጽሐፉን አንብቡት። በግፍ የተጨፈጨፉትን የሰሜን ዕዝ አባላትን ለቅሶ ድረሱ። የኢትዮጵያን እርም አትብሉ። አንድ ዘለላ እምባ አፍሱላቸው፣ በልባችሁ አስቧቸው። የሰሜን ዕዝ ጥቃትና ጭፍጨፋ አንድ ቀን በአግባቡ ተሰንዶ ለሕዝብ ይፋ ይደረጋል ብዬ ተስፋ አደርግ ነበር። ምክንያቱም ደግሞ ሰራዊቱ ላይ የተፈጸመው ግፍና በደል እነ ጄኔራል ባጫ ደበሌ ከገለጹት በላይ ነው። ከገለጹት በላይ ነው። እነ ጄኔራል ባጫ ደበሌ ከገለጹት በላይ እንደሚሆን ስለምጠረጥር ነበር። ይኸው አንዱ አንበሳ ጋሻዬ ጤናው ወይም ቻቻው በአስደናቂ ጥረትና ብርታት የሚችለውን ያክል ሰነድ የታሪኩ አካል ሊያደርገን በቅቷል። እነሆ ከመጽሐፉ የተቀዳ የግል ሐሳቤ። በደልና ትዕቢት ቀላቅሎ ለትግራይ ነጻነት የሚደረገው ትግል ጥብቅ በሆነ ዘረኝነት፣ ሴራ፣ ስለላና ነጻ እርምጃ የታጀበ ነው። ህወሓቶች ከራሳቸው ውጪ ለማንም ክብር የላቸውም። ከራሳቸው ውጪ ለማንም እምነት የላቸውም። ከራሳቸው ውጪ ለማንም ጥቅም አይሰሩም። ከራሳቸው ውጪ ለማንም አይጨነቁም። ለእነሱ ጥቅም ከሆነ ነውር ክብር ይሆናል። የህዝብ ደም ውሃ ይሆናል። የህዝብ ስቃይ ከለስላሳ ሙዚቃ በላይ ይጥማል። ሃይማኖትና እምነት ተረት ይሆናል። አባላቶቻቸው የሞራል ዝቅጠት ውስጥ ቢወድቁ በፈጠራ ታሪክ የስብዕና ጥግ ለብሰው እንዲቆሙ ይደረጋል። የሐሰት ታሪክና ፕሮፓጋንዳ የግላቸው ነው። ሊጠቀሙብህ ወይም ሊያጠቁ ሲፈልጉ ቀድመው ያመቻቹሃል። እውነቱ የቱጋ እንደሆነ እስኪጠፋብህ ድረስ በሐሰት ፕሮፓጋንዳ ያደነቁሩሃል። ለጥቅማቸው ከሆነ በየትኛውም እድልና አጋጣሚ ይጠቀሙበታል። ለዚያ ነው በትግራይ የሚገኙ አብያተ ክርስቲያናት ውስጥ መሽገው የሚዋጉ የትግራይ እናቶች ቀሚስ ስር ሆነው የሚተኩሱብህ። ህፃናት ከፊት ደርድረው ነው መትረየስ የሚያጠምዱብህ። አንተ ስለ ሞራልና ቀጣይ ስለሚኖረው የህዝብ ለህዝብ ግንኙነት ትጨነቃለህ። እነሱ ያለምንም ሀሳብ ይፈጁሃል። አንተ በዓለም አቀፍ ማህበረሰብ ዘንድ ብዙ ኃላፊነት ያለብህ የመንግስት ሰራዊት ነህ። እነሱ የታጣቂ ሲቪል ሆነው ይለቀስላቸዋል። የሌላው ህዝብ ስስ ጎን ጠንቅቀው ያውቃሉ። ግማሹን ስለ ኢትዮጵያ እያወሩ ያደነዝዙታል። ግማሹን ገንዘብ እየነሰነሱ ማንነቱን ይሰልቡበታል። ግማሹን ቆንጆ ሴት እያቀረቡ ያዝረበርቡታል። ግማሹን ስልጣን እያሳዩ እንደ በግ ይጎትቱታል። ግለሰቦችን በጥቅም እየደለሉ ሀገርና ህዝብን እንዲከዱና እንዲያዋርዱ ማድረግ የተካኑበት ሙያ ነው። ለዚያ ነው ወጥረው ከራሱ፣ ከእምነቱ፣ ከታሪኩና ከሀገሩ የተጣላ ትውልድ ሲያመርቱ የከረሙት። እነሱ ለኢትዮጵያና ለሌሎች ብሔር ብሔረሰቦች ያላቸው ጥላቻ ሌላው ብሔረሰብ ውስጥ ሊፈጠር አልቻለም። እነሱ ውስጥ ያለው ንቀት ሌላው ብሔር ላይ የለም። እነሱ ውስጥ ያለው ዘረኝነትና ክፋት ሌላው ብሔረሰብ በአግባቡ ሊገልጽ አይችልም። እነሱ ስልጣን ላይ ያሉ በሀገሪቱ ሀብት፣ ንብረት፣ ህዝብ፣ ተቋም፣ ታሪክና ገጽታ ላይ የፈጸሙ ዝርፊያና ቀውስ በቅጡ ሊታወቅ አልቻለም። የህወሓት ሰዎችን በኢትዮጵያ ዓይንና የሞራል ግዴታ እያየን ሚዛናዊ ለመሆን ስንጋጋጥ እጅግ አሰቃቂውና ታሪክ የማይሽረውን ውርደት ለማስተናገድ በቅተናል። ይህም የሰሜን እዝ ሰራዊት አባላት ላይ የተፈጸመው ጭፍጨፋ ነው። ህወሓት የብሔር ብሔረሰቦች ኩራት እያለ ሲያሞካሸው የነበረው፣ በስሙ ግዙፍ ድርጅቶችን መስርቶ ሲነግድበት የነበረ ሰራዊት ልክ አራት ኪሎን ለቆ ተከዜን ሲሻገር የአብይ ሰራዊት፣ የአማራ ሰራዊት ተብሎና የትግራይ ህዝብ ዋና ጠላት ሆኖ አረፈ። የሰሜን እዝ አባላት መንግስት ከገለጸው አስነዋሪ ድርጊት 1000 እጥፍ በበዛ ክህደትና ግፍ እንደ አውሬ ተጨፈጨፉ። ሴቶች ጾታዊ ጥቃት ተፈጸመባቸው። በተከበሩበት ሀገር ባመኑት ህዝብ ተዋረዱ፣ ተተፋባቸው፣ መሳለቂያ ሆኑ። አስክሬናቸው እንደ ቅጠል በየሜዳው ወድቆ የዶሮ፣ የውሻ፣ የጅብ መጫወቻ ሆነ። የሰሜን እዝ አባላትን ጨፍጭፎ የአብይና የአማራ ጉዳይ የሚመስላቸው ብሔር ብሔረሰቦች አክቲቪስቶችና ምሁራን እጅግ ያሳፍሩኛል። ስለ ኢትዮጵያ ብሎ ኢትዮጵያን ወክሎ ከሁሉም የሀገሪቱ አቅጣጫ የተሰበሰበ ወታደር ነው የተዋረደው። ኢትዮጵያ ነፍስ ካላት የኢትዮጵያ ነፍስ ነው የተነጠቀው። ኢትዮጵያ ስጋ ካላት የኢትዮጵያ ስጋ ነው ለአውሬ የተጣለው። ኢትዮጵያ ደም ካላት የኢትዮጵያ ደም ነው እንደ ውሃ የፈሰሰው። ኢትዮጵያ አጥንት ካላት የኢትዮጵያ አጥንት ነው በየሜዳው ተከስክሶ የተጣለው። ኢትዮጵያ ልብ ካላት የኢትዮጵያ ልብ ነው ላይነሳ የተሰበረው። የሚናፍቀውን ቤተሰብ እንደሌለው፣ ተቆርቋሪ ሕዝብ እንደሌለው፣ ጠባቂ መንግስት እንደሌለው በተኛበት የሙጀሊያም ልዩ ኃይልና ሚሊሻ መጫወቻ የሆነው ሰራዊቱ የሁላችንም ቁጭት ነው። አብዛኛው የሰራዊት አባል የአርሶ አደር ልጅ ሆኖ ስለ በደሉ በሚገባ የሚጮህለት ቢያጣ፣ አንድ ቀን ግን ካሳ የሚሆነው ነገር ለስሙ፣ ለክብሩና ለቤተሰቡ እንደሚደረግለት ጠብቃለሁ። የሀገር ምልክትነቱና ኃላፊነቱ ወደ ጎን እንኳን ቢደረግ የሰው ፍጡር ስለሆነ ብቻ ሊደረግለት የሚገባውን አያያዝ አልተደረገለትም። አቅመ ቢስ ተደርጎ ተከዳ፣ ተዋረደ። ለፖለቲካ ፍጆታ ብቻ ሲባል ደሙ ፈሷል፣ አጥንቱ ተከስክሷል። አለሁልህ ደግሞ በህወሓት የመሳሪያ አቅምና ጀብዱ ሲደነቁ የሚውሉ ይገባ ህወሓት ዘርፎ ሰራዊትን የሚጨፈጭፍበት መሳሪያ ከጉሮሮ ተነጥቆ ሀገሪቱን ከጠላት ለመጠበቅ እየተገዛ ትግራይ እየተከማቸ ሀብትህ ነበር። ባለጌዎችና ነውረኞች ስለሆኑ በሀገር ስም በግፍ ገዝተው በክልላቸው ያከማቹት መሳሪያ ለመውረስ ብቻ ሲሉ ሰራዊቱን ጨፍጭፈው ካበቁ በኋላ ሀገርህን እየወጉበት ነው። ለዚህ ስራቸው አድናቆት ሳይሆን ውርደትና ሞት ነበር የሚገባቸው። የሰሜን እዝ ጥቃትን ሳስብ ብዙ ነገሮች ያበሳጩኛል። ሌሎችንም ለመጠበቅ እንቅልፍ የሌለው ሰራዊት እንዴት ራሱን ለመጠበቅ ሌሎችን ለመጠበቅ እንቅልፍ የሌለው ሰራዊት እንዴት ራሱን ለመጠበቅ አቃተው? አፍንጫው ስር ሞት ሲደገስለት እንዴት መረጃ ሳያገኝ ቀረ? ይህንን ግፍ የሚከላከልም ሆነ የሚያወግዝ የትግራይ ሰው እንዴት ጠፋ? ወታደሮችን ከሞት መከላከል ባይችል አስክሬናቸውን አንስቶ መቅበር ለምን ከበደው? ከደርግ መንግስትና ሰራዊት መማር የማይችል መንግስትና ሰራዊት በድጋሚ እንዴት ተፈጠረ? ህወሓቶች የፈጸሙትና የሚፈጽሙት ግፍ የተሸፈነ ነው።
እየተረሳ በተቃራኒው ተበዳይ ሆነው የሚለቀስላቸውና የሚታዘንላቸው፣ በዚህም የእነሱን የሞራል ልዕልና ተሟጋች ከፍ የሚልበት የሌላው ህዝብና ህዝብ።